ኢሳያስ ወገን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ላይ ክስ ተመሰረተ። ኤርትራ ዛሬም ከኢትዮጵያ ላይ የቁጣ አይኖቿን አልከለከለችም። የኤርትራው የማስታወቂያ ሚኒስትር የብልጽግና መንግስት ላይና ባለስልጣናቱ ላይ ያሰሙት ክስን በዝርዝር እንመለከታለን። ግብጽና ሱዳን በአባይ ወንዝ ላይ ሊመረቅ ቀናት የቀሩት ታላቁ ህዳሴ ግድብ ዙሪያ በመጨረሻው ሰዓታትም ተነስተዋል። የህዳሴ ግድቡን ምረቃ ለማስተጓጎል እየተካሄደበት ያለው ርቀትን በተመለከተም ሰፋ ያለ መረጃ በዝርዝር መረጃችን አዘጋጅተናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ወደ አስቀደምንላችሁ መረጃችን ስናመራ የኤርትራው ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚካሄዱትን ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ ከሰሱ። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ረቡዕ ነሐሴ 28 ቀን 2017 ዓ.ም በይፋዊ ኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታልም ብለዋል። ሚኒስተሩ ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብን መጠናቀቅ አስመልክቶ ሲናገሩ የሺህ ዓመት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ልጥፋቸው ላይም የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛውን ዘመንና ዘመናዊ ታሪክ ያዛባሉ በማለትም ወቅሰዋል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግርም ከኤርትራ ህዝበ ውሳኔ ጋርም እንደሚያያዝ የጠቆመው የማነ ህዝበ ውሳኔው ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅ ወይም ደግሞ ህዝበ ውሳኔውን እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበርና ሊኖርም እንደማይችልም ገልጸዋል። የማነ ይህን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አላት በማለትም ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱም ነው። ኤርትራ ነጻነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበትን መንገድ በማንሳትም ያብራሩት ጀነራሉ በወቅቱ የነበረውን የሽግግር መንግስት በመሆኑ የባህር በርን ያክል ለመስጠትም ህጋዊ ውክልና አልነበረውም ብለው መናገራቸውንም ተከትሎ ነው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት mandate ውክልና የለውም። ኢትዮጵያ ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ የባህር በር የሌላት ሀገር በመሆኗ ከዚህ ጊዜ በኋላ ለገቢና ለውጪ ንግዷ የጅቡቲን ወደብ በመጠቀም ላይም ትገኛለች። ጠቅላይ ሚኒስትር አብይ አህመድ የባህር በር የማግኘት ጉዳይ የህልውና ጉዳይ ነው ማለታቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እየተካረረ መጥቷል። ምንም እንኳን ጠቅላይ ሚኒስትር አብይ አህመድ የባህር በር በሰላማዊና በገበያ መርህ ለማግኘትም እንደምትፈልግም ቢጠቅሱም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ግን በጠብ አጫሪነትም ወንጅለዋቸዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጽታዎች አሉት ያሉት ፕሬዝደንት ኢሳያስ ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎችም አሉም ብለው ነበር። የማስታወቂያ ሚኒስተሩ የማነ ገብረ መስቀል በኤክስ ልጥፋቸው ላይ ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳትም ይህም በዓለም አቀፍ ሕግም እውቅና የተሰጠው የማይገረሰስ ብሔራዊና ፖለቲካዊ መብት መሆኑንም ጽፈዋል። ይህ በማንም ውድቅ ሊደረግ ወይም ደግሞ የማንም ሌላ ሀገር ወይም ደግሞ ዓለም አቀፍ አካል ይሁንታ የማያስፈልገው ነው። በማስከተል ደግሞ እንደ አውሮፓውያን አቆጣጠር በ1993 የተካሄደውን ህዝበ ውሳኔ በማንሳትም ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅበት ወይም ደግሞ ህዝበ ውሳኔ እንድትቀበል በቅድመ ሁኔታነትም ሊቀርብ የሚችልበት ሁኔታ እንዳልነበርና ሊኖርም እንደማይችልም ገልጸዋል። በስተመጨረሻም የኤርትራ የመጨረሻ ምላሽ ፕሬዝደንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል መሆኑንም ተናግረዋል። ከ2 አስርት ዓመታት በላይ ተቋርጦ የነበረው የኤርትራና የኢትዮጵያ ግንኙነት ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ተሻሽሎ የነበረ ሲሆን የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያ መንግስትን ደግፈው መዋጋታቸውም ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነትም ተቀዛቅዟል። ከዚህ በኋላ ኢትዮጵያ የባህር በር ለማግኘት ያላትን ፍላጎት በይፋ መግለጿን ተከትሎ ሁለቱ ሀገራት አንዳቸው ሌላቸውን መወንጀልም ጀምረዋል። በሁለቱም ወገን የጦርነት ዝግጅት እንዳለ የተለያዩ ዘገባዎች እያመላከቱ ቢሆንም የኢትዮጵያው ጠቅላይ ሚኒስትር አገራቸው ወደ ጦርነት የመግባት ፍላጎት እንደሌላትም አጽንኦት ሰጥተው መናገራቸውም የሚታወስ ነው። ግብጽና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችውና ሊመረቅ ቀናት የቀሩት ታላቁ ህዳሴ ግድብ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅኗል አሉ። ኢትዮጵያ የግድቡን ግንባታ አጠናቃ ለምረቃ እየተዘጋጀች ባለችበት ጊዜ የሁለቱ ሀገራት የውጭ ጉዳይና የመስኖ ሚኒስትሮች በካይሮ ተገኝተው ከመከሩ በኋላ ባወጡት መግለጫ ነው ስጋታቸውንም የገለጹት። ሚኒስተሮቹ ረቡዕ ነሐሴ 28 ቀን 2017 ዓ.ም በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ ናይል ተፋሰስ መረጋጋት ላይ ቀጣይነት ያለው ስጋት መደቀኑንም አመላክተዋል። የሁለቱ ሀገራት ሚኒስተሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግን የጣሰና በታችኛው ተፋሰስ ሀገራት ላይ ከፍተኛ ስጋት የሚፈጥር መሆኑንም አስታውቀዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰነችው የተናጠል እርምጃ የተቃወሙት ሀገራት የውሃ ደህንነታቸው ጉዳይም አንድና የማይነጣጠል መሆኑን በመግለጫቸው ላይም አስፍረዋል። አክለውም ኢትዮጵያ ትብብርን ዳግም ለማጠናከር በምስራቃዊ የናይል ተፋሰስ ሀገራት ላይ የምትከተለውን ፖሊሲ መቀየር አለባትም ብለዋል። ግብጽና ሱዳን በዚህ መግለጫቸው ሌሎች የናይል ተፋሰስ ሀገራትን ተሳትፎ ውድቅ አድርገው ጉዳዩ በኢትዮጵያ በግብጽና በሱዳን መካከል ብቻ መታየት እንዳለበትም አስታውቀዋል። በ2003 ዓ.ም ግንባታ የተጀመረው የህዳሴ ግድብ በሶስቱ ሀገራት መካከል ያለመግባባት ምንጭ ሆኖ የቆየ ሲሆን እየተካሄዱ የነበሩ ድርድሮችም ውጤት ሳያመጡም ተቋርጠዋል። የኢትዮጵያ ውሃና ኤነርጂ ሚኒስተር ሀብታሙ ኢተፋ ከቀናት በፊት ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቀዋል። ነገር ግን ግብጽና ሱዳን የግድቡን ውሃ የቅኝ ግዛት ዘመን ስምምነትን መሰረት በማድረግ ኢትዮጵያ አስገዳጅ ስምምነት እንድትፈርም ይፈልጋሉ። በኢትዮጵያ በኩል ግን ይህ ተቀባይነት የሌለው መሆኑንና ሁሉም የተፋሰሱ ሀገራት ተጠቃሚ የሚያደርግ ስምምነት እንዲደርስም ትፈልጋለች። ኃይል ማመንጨት ከጀመረ ዓመታት የተቆጠሩት ግድቡ ግንባታው ሙሉ ለሙሉ ተጠናቆ ጳጉሜ 4 ቀን 2017 ዓ.ም ጥሪ የተደረገላቸው የአፍሪካ መሪዎች በተገኙበትም ይመረቃል ተብሎም ይጠበቃል። በአፍሪካ ግዙፍ መሆኑ እየተነገረለት ያለው የኢትዮጵያ ታላቁ ህዳሴ ግድብ ግንባታው የተጠናቀቀው ከ14 ዓመታት በኋላ ነው። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ በተጀመረበት ወቅትም ግብጽና ሱዳን የንግግሩ አካልም ነበሩ ያሉት የኢትዮጵያ ውሃና ኤነርጂ ሚኒስተር ሀብታሙ ኢተፋ አሁንም ቢሆን ኢትዮጵያ ግድቡ ጉዳት እንደማያደርስ ለማስረዳትና ለመነጋገር ዝግጁ ነችም ሲሉም አስታውቀዋል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ግብጽ ስታስጠነቅቅ ብትቆይም ግድቡ ለ5 ተከታታይ ዓመታት በውሃ ተሞልቷል። ይህም ግብጽን እጅግ አስቆጥቷታል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።